ወደፊት ነው። የዛሬውን ትምህርት የሚያስተምሩን መምህር ደበበ ይባላሉ። ከትምህርታቸውን ሁሉ ነገር መረዳት ትችላላችሁ። በጸጥታ አዳምጧቸው። እንግዲህ እግዚአብሔር ልቡናችንን ይክፈትልን።
በስመ አብ። ድምፃችሁ ከፍ አድርጉና በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክርስቶስ ተንሥአ እሙታን አሰሮ ለሰይጣን ሰላም ኮነ። የዚህ ሕዝብ አባትና እረኛ የዚህም ደብር ዋና አስተዳዳሪ ክቡር አባታችን መጋቤ ስብሐት ቀሲስ መንግስቱ፣ በ40ና በ80 ከማኅፀነ ዮርዳኖስ ከአብራከ መንፈስ ቅዱስ በልጅነት ወራት በሕፃንነት ዕድሜ የተወለዳችሁ የእግዚአብሔር ልጆች፣ የእመቤታችን የቅድስት ድንግል ማርያም ወዳጆች፣ በእግዚአብሔር ስም እንደምን አደራችሁ? እስቲ ድምፃችሁ ከፍ አድርጉና እግዚአብሔር ይመስገን በሉ።
እግዚአብሔር ይመስገን።
የወደደንና ያፈቀረን በስጦታው ስስት በፍቅሩ ወረት የሌለበት የዋህ ንጉሥ የማይሰለች ጌታ፣ ነገሥታት ቀስታቸውን ጥለው የሰገዱለት አምላካችን እግዚአብሔር ስለማይነገረው ግሩምና ድንቅ ስጦታው ክብርና ምስጋና ይግባው። ከፀሐይ ይልቅ ታምራለች፣ ከከዋክብት ይልቅ እርሷ ቀዳማዊት እንደመሆኗ መጠን ከብርሃን ጋር ስትነጻጸር ትገኛለች ተብሎ ቅዳሴ የተቀደሰላት፣ ያለ ወላዲተ አምላክ ክርስቶስ የሚለው ሥጋዌ ስም ያለ ክርስቶስም ክርስትና የለምና የሚበላውን ያስገኘችልን የሚጠጣውን ያፈራችልን የሁላችንም እናት እመቤታችን ቅድስት ድንግል ማርያም ኪዳነ ምሕረት ወላዲተ አምላክ በአማላጅነት በረድኤት ከሁላችን ጋር ትሁን። እንኳን አደረሳችሁ። እንኳን አብሮ መማር ትፈልጋላችሁ አይደል? አይደለም? እኔ እንግዲህ የመጣሁት ብዙ አገልግሎት ትቼ እዛ ካለው አገልግሎት ለዚህኛው ቅድሚያ ሰጥቼ፣ ሰባኪ ድምፅ ማጉያ ነው፣ ባለ ድምፁ እግዚአብሔር ነው። እኔንም እናንተንም ባለ ድምፁ እግዚአብሔር አስተምሮ ተባርከን እንድንወጣ ነውና የቅዳሴውን አገልግሎት በቸርነቱ እግዚአብሔር ስለረዳን በስራችን ሳይሆን ቅዳሴው ተገልግሎ አልቋል። አሁን ደግሞ ትምህርተ ወንጌል የእግዚአብሔርን ቃል እንሰማለን። ኤርምያስ 51:6 ላይ ባቢሎን ይላል። ባቢሎን ማለት ዝሩ ብትን ማለት ነው ትርጉሙና አሁን ፍጹም በሆነ በእናቴ በድንግል ማርያም በወላዲተ አምላክ በቅድስት ድንግል ማርያም ስም ነው የማዛችሁ። እዛ ያላችሁ ሴቶችም ወንዶችም ተነሱና ወደዚህ ኑ፣ እየተያየን እንማራለን። ሁላችሁ እዛ ያላችሁ በርጋ ያላችሁ ኑ ወደዚህ። ምን ችግር አለው? የአባታችሁ እግዚአብሔር ቤት ዛሬ እሑድ ነው። በዛ ላይ ደግሞ የእመቤታችን የቅድስት ድንግል ማርያም ዓመታዊ መታሰቢያ ክብረ በዓል ነው። የእግዚአብሔርን ቃል እንሰማለን። ሰብሰብ በሉ ኑ ወደዚህ። እዛ ጋ ያለው ወንድሜ ና ወደዚህ። በዛ ያላችሁ ውጭ ያላችሁ ለምንድን ነው ወደ ውስጥ የማትገቡ? ቅድም የዘመሩ ዘማሪያን መጥተው እንዲማሩ ትምህርት እንፈልጋለን። መዝሙር የዘመሩ ምናልባት ምግብ ምናምን እያዘጋጃችሁ ያላችሁ ያ የሚጠፋ ነው፣ በኋላ ይደርሳል። ከሁሉም የሚበልጠው ይሄ ስለሆነ ሁላችሁም መሰብሰብ ስለሚገባ ወደዚህ ከኋላ ያላችሁ እዚህ መስመር ላይ ምንድን ነው? እናንተ ወደኋላ የምትዞሩት ሁላችሁ ወደዚህ ተነሱ። ምን ችግር አለው? ከፊት ለፊት ሁላችሁ ኑ፣ ይኸው እዚህ ፊት ለፊት እዛ ውስጥ ያላችሁ ነው። ውስጥ ያላችሁ አባቶቼ ዲያቆናት ኑ ወደዚህ። ዲያቆናት መጋቤ ስብሐት አባታችን ኑ። ዲያቆናት ውስጥ ያላችሁ ዲያቆናት ኑ። እዛ ውስጥ ያላችሁ ጉራንጉር ውስጥ ምናምን ኑ ወደዚህ።
በጎቼን አሰማራ። ወደዚህ ነው በሩ ጋር ያላችሁ ወደዚህ ነው፣ ችግር የለም ሁላችሁ። የዮሐንስ ወንጌል ምዕራፍ 21 ቁጥር 17 ላይ በጎቼን አሰማራ የሚል ቃል አለ። የምንሰማው መለኮታዊ የእግዚአብሔር ሐሳብና ቃል በብረት ሰሌዳ ላይ እንደተጻፈ ፊደል እግዚአብሔር አምላካችን በልባችን ሰሌዳ ላይ እንዲጽፍልን በምንሰማው የእግዚአብሔር መለኮታዊ ሐሳብና ቃል እስከ መጨረሻይቱ እቅታ ድረስ ሃይማኖታችን ጸንቶ ምግባራችንም ቀንቶ እግዚአብሔርን ለማገልገል እንዲረባ፣ በሦስተኛ ደረጃ በምንሰማው ቃል የተቆረጠ ነገራችን ተቀጥሎ ባዶ ነገራችን ሞልቶ በሕይወትና በልምላሜ እንዲኖር ድምፃችሁን ከፍ አድርጉና በትምህርታችን ርዕስ እግዚአብሔርን እናመሰግነዋለን። በቤተ ክርስቲያን ገና ጸሎት ስንጀምር አአትብ ገጽየ እንልና አንድ የጸሎት ክፍል አለ። ከዛ ቀጥሎ ደግሞ ናኩተከ። እዛ የጸሎት ክፍል ላይ ምን ይላል? ወለከ ይትቀነይ ኩሉ ልሳን አንተ ውእቱ አምላከ አማልክት። የአማልክት አምላክ፣ የጌቶች ጌታ፣ የነገሥታት ንጉሥ አንተ ነህ። አንደበት ሁሉ ላንተ ይገዛልና አንደበታችንን እናስገዛለን ይላል። ለእግዚአብሔር አንደበታችንን እንድናስገዛ ድንግል ማርያም በጸሎቷ ትርዳን። አሜን በሉ። አንዳንድ ሰዎች አንደበታቸው በእግዚአብሔር መንፈስ ቅዱስ ስላልተቃኘ፣ በቃሉ የለዘበ አንደበት፣ በመንፈስ ቅዱስ የተቃኘ ሕይወት ስለሌላቸው አንደበታቸው ለምስጋና ሳይሆን ለሐሜት ነው የሚቃኝ። በእግዚአብሔር ሐሳብና በእግዚአብሔር ቀመር ውስጥ ጊዜው ስላልኖሩ ለእግዚአብሔር ጀርባቸውን ሰጥተው ፊታቸውን ለዓለም ይሰጣሉ። አንዳንድ ሰዎች ለሕይወት ተሰርተው በእጃቸው ዋጋቸውን አሳንሰው ከሕይወት ይልቅ ሞትን ወደው ሞትን መርጠው እግዚአብሔርን የሚፈልጉት በሐዘናቸው በለቅሷቸው ቀን ብቻ ነው። በደስታቸው ቀን እግዚአብሔርን አይፈልጉም። ደስታ ደስታ የሚሆነው ግን እግዚአብሔር ሲኖር ብቻ ነው። ማ ሲኖር ነው? ድምፅ እፈልጋለሁ። ማ ሲኖር ነው? ስለዚህ አሁን አንደበታችሁን ለሥላሴ በማስገዛት እኔም ራሴን ለእግዚአብሔር አስረክባለሁ። ድምፃችሁን ከፍ አድርጉና በጎቼን አሰማራ በሉ። በሉ በጎች እየወጣ እየገባ የሚያየን አንድ ወንድም አለና የዚህ ሀገር ሰው ድምፅ ይረብሻል። ለስፒከሩ ዘግቼ እንዲሁ ላገልግል ነው፣ ችግር የለውም። ማለት እኔ አሁን ዛሬ እሄዳለሁ፣ ነገ በእናንተ ላይ ችግር እንዳይፈጠር ችግር የለውም ማለት እሺ፣ ትንሽ እንዳትቸገሩ ከሚል ነገር አንጻር ነው። እግዚአብሔር ከሁላችን ጋር ይሁን። በጎቼን አሰማራ። የዮሐንስ ወንጌል ምዕራፍ 21 ቁጥር 17 ላይ የተነገረ ቃል በዛሬው ዕለት ስለ መሰማራትና ስለ በጎች በቅዳሴው ክፍል ባለው ወንጌል ላይ ተነቧል። አባቶቻችን እንዳስተማሩ መጽሐፍ እንደነገረን ከትንሣኤ ጀምሮ ያሉ እያንዳንዱ እሁዶች የራሳቸው የትምህርት ክፍል አላቸው። የዛሬው እሁድ ደግሞ ጥብርያዶስ ተብሎ ይጠራል። ምን ተብሎ ይጠራል? ጥብርያዶስ ተብሎ ይጠራል። ከዚህ የተነሳ ከባሕሪ አባቱ ጋር ከባሕሪ ሕይወቱ ከመንፈስ ቅዱስ ጋር እኩል የሆነው ከሦስቱ አካላት አንዱ አካላዊ ቃል የድንግል ማርያም ልጅ ፍጹም ሰው ፍጹም አምላክ አማኑኤል መድኃኔ ዓለም ከሰማይ ወርዶ በአጭር ቁመት በጠባብ ደረት ተወስኖ አንዱ ስለ ዓለም ሁሉ ሞቶ ዓለምን አድኗል። ስለዚህ ስለ እግዚአብሔር ልበ አምላክ ዳዊት በመዝሙር 3 ቁጥር 7 ላይ እግዚአብሔርን በውዳሴ ሜዳ በቅኔ ሸለቆ እየተመላለሰ ካገለገለው በኋላ ባለቅኔው ዳዊት፣ መዝሙረኛው ዳዊት እንዲህ ብሎ ይገልጥልናል። የዳዊት መዝሙር መዝሙር 3 ቁጥር 6 ጀምሮ ያለውን ቃል እንመለከተዋል። አንተ አለው እግዚአብሔር፣ አንተ የዋህ ንጉሥ፣ አንተ የማትሰለች ጌታ፣ አንተ የድሃ ልጆች ሰብሳቢ፣ የሙት ልጆች አሳዳጊ፣ አንተ ድሃን ስለ ድህነቱ የማትንቀው፣ ባለጠጋን ስለ ብልጥግናው የማትፈራው፣ አንተ ልጆችን ከነድክመታቸው የምትረዳባት፣ አንተ የጠላቶችን መንጋጋ መታሃል። እግዚአብሔር የጠላቶቻችንን መንጋጋ ይምታልን። አሜን በሉ። ምን ማለት? ዳዊት መልካም ሥራ እየሠራ ድንገት ቢወድቅ ጠላቶቹ ዲያብሎስና ሰራዊቱ ደስ ይላቸዋል። ሞት እየደገሱ በእኔ መውደቅ የሚስቁ፣ ሞት እየደገሱ በእኔ መታመም የሚስቁ፣ ሞት እየደገሱ በእኔ ማጣት ደስ የሚላቸው የጠላቶችን መንጋጋ መትተሃል፣ የክፉዎችንም ጥርስ ሰብረሃል ካለ በኋላ ማዳን እግዚአብሔር ነው ይላል። ከፍ ድምፃችሁ፣ ማዳን የማን ነው? እስቲ እስቲ ማዳን የማን ነው? የነገሥታት አይደለም፣ የኃያላን አይደለም፣ የጠቢባን አይደለም፣ የባለጠጎች አይደለም፣ የተማሩ ሰዎች አይደለም። ማዳን እግዚአብሔር ነው። ዓለምን ለማዳን መጣ። መኖሪያው ሰማይ ነው። በሰማይ የኖረ የመላእክትን አምልኮ እየወደደ የሚወደውን የመላእክትን አምልኮ ትቶ መጣ። ከኪሩቤል ጀርባ ላይ ወርዶ እንደ እግዚአብሔር እየሠራ እንደ ባሪያ ታየ። እንደ እግዚአብሔር እየሠራ እንደ ባሪያ። ታዲያ የሰማይ ዙፋኑን ለተወልን ለእግዚአብሔር በሳምንት አንድ ቀን እሑድ ቀን እንቅልፋችንን ትተን ብናስቀድስ ይበዛበታል? የሰማይ ዙፋኑን ለተወልን ለእግዚአብሔር ስራችንን ትተን ብናስቀድስ ብንባረክ ይበዛል? ከሰማይ ወርዶ ላገለገለን ከቤታችን ወደ ተቀደሰው ስፍራ መጥተን ብናገለግለው ይበዛል እንዴ? አይበዛም። እግዚአብሔር በቀኑ መዶሻነት ልባችንን ይስበርልን። አሜን በሉ። ይህ ብቻ አይደለም። ባልቲሞር ሥላሴ አካባቢ ያለ ሕዝብ አንዳንዱ የሚመጣው ለክርስትና፣ አንዳንዱ ሰው ሲሞትበት ፍታት ሊያስፈታ፣ አንዳንዱ ሲቸገር፣ አንዳንዱ እርዳታ ፍለጋ፣ አንዳንዱ ለመብላት፣ አንዳንዱ ለመታየት። መቼ ነው ክርስትና ገብቶ ውስጣችን ያለው የክርስቶስ ፍቅር እየቀሰቀሰ አንተ የምትተኛ ንቃ፣ ኪዳን ይባርክ፣ የምትተኛ ንቃ፣ ቅዳሴ አስቀድስ፣ የምትተኛ ንቃ፣ አንተ ትተኛለህ። አባት እግዚአብሔር እኮ እግዚአብሔር ሆኖ እንደ እግዚአብሔር እየሠራ እንደ ባሪያ የተገለጠ ከሰማይ ወርዶ አገልግሎታል። ልትገለገል ከቤት ንቃና ወደ ቤተ መቅደስ ሂድ የሚለውን የመነቃቃት መንፈስ እግዚአብሔር ያድለን። አሜን። እግዚአብሔር ያድለን። መኖሪያው ሰማይ ነው። ከኪሩቤል ጀርባ ላይ ይቀመጣል። ይሄ እግዚአብሔር ዓለምን ለማዳን ሲመጣ እንደ ምድራውያን ነገሥታት ንጉሥ ነው። ንግሥናውን አልቀየረም። ያውም የነገሥታት ሁሉ ንጉሥ። እንደ ምድራውያን ነገሥታት ተሸከሙኝ የሚል ጣዖት፣ ስገዱልኝ የሚል ልዑል አልነበረም። ደግሞ ልንገራችሁ፣ ብዙ ሰራዊት እንዳለው አሉት። ብዙ ታዛዦች እንዳሉ የሚታዘዙለት አሉ። የሚታዘዙ የሚያገለግሉት ብዙ ሰራዊት አለ። ልገልገል አላለም። ሊገለገል ሳይሆን ሊያገለግል የመጣ አባት ነው እግዚአብሔር። ስሙ የተመሰገነ ይሁን። ንጉሥ ከዙፋን ወርዶ ሊያገለግል። ስለዚህ ማዳን እግዚአብሔር ነው። ከድንግል ማርያም ተወለደ፣ በአጭር ቁመት በጠባብ ደረት ተወሰነና ኢየሱስ ክርስቶስ ላይ ተነስተው ባደረገው ታምራት፣ በሠራው መልካም ሥራ በምቀኝነት ወስደው መስቀል ላይ ሰቀሉት። ሳዶር፣ አላዶር፣ ዳናት፣ አዴራ፣ ሮዳስ በሚባሉ በአምስት ቅኖት ተቸነከረ። የደም ላብ እያላበው እየቃተተ እያመመው 73 ትልልቅ ሚስማር ያለው የሸዋ አክሊል ራሱ ላይ ደፍቶ እየደማ መሥዋዕት አቀረበ። መሥዋዕት ሆኖ ቀረበ። መሥዋዕቱን ራሱ ተቀበለ። ሞተ በሥጋ በመንፈስ ሕያው ሆነ። ዮሴፍና የአርማትያው ሰው ኒቆዲሞስ ሊቀብሩት መጡ። የአርማትያሱ ሰው ዮሴፍ ለራሱ እቀበርበታለሁ ብሎ በኢየሩሳሌም ያዘጋጀው አዲስ መቃብር ነበረ። የጌታ ወዳጅ ስለነበረ ጲላጦስን ሄዶ ለመነውና ከመስቀል አውርደን እንቀብረው ዘንድ ፍቀድልን አለ። ፈቀዱለት። ሲፈቅዱላቸው ዮሴፍና ኒቆዲሞስ ኢየሱስ ክርስቶስን አምስቱን የተቸነከረበትን ምስማር እየወጉ የደሙን ማኅተም ለማግኘት የመስቀልን በረከት ለመካፈል የመጀመሪያ ሰዎች ሆኑ። ኢየሱስ መስቀል ላይ አልሞተም። ኢየሱስ ክርስቶስ መስቀል ላይ አልሞተም። መስቀል ላይ የሞተው ዲያብሎስ ነው። ስሙ የተመሰገነ ይሁን። አሜን በሉ። መናፍቃን እንዲህ ይላሉ፣ አባትህ የሞተበትን ጩቤ፣ አባትህ የሞተበትን መሳሪያ ብታገኘው ምን ታደርገዋለህ ይላሉ። እንጥለዋል፣ ትጥለዋለህ፣ ተወረውረዋለህ ይላሉ። ነገር ግን ኢየሱስ ክርስቶስ መስቀል ላይ አለሞት ሰይጣንን ነው ድል ያደረገበት። መስቀል ላይ ደሙ ፈሶበታል። ደሙ ስለፈሰሰበት፣ ደሙ የፈሰሰበት ዕፀ መስቀል ደሙ ስለፈሰሰበት ከዚህ የተነሳ ኃይላችን ከፍ ምናችን ነው? ድምፃችሁን ከፍ ምናችን ነው? ራሱን መስዋዕት አድርጎ መስቀል ላይ ሰውቷል። የመስዋዕት ስፍራ ነው መስቀል። ከዚህ የተነሳ ኃይላችን መስቀል ላይ ዲያብሎስ ነው። መስቀል ላይ የተዋረደው ሰይጣን። ኢየሱስ ክርስቶስ በሥጋው ሞተ። ሊቀብሩት ሊገንዙት አስበው ሲገንዙት፣ ዝም ብለው እንደ ተራ ሰው ሲገንዙት ነቃ አለና የአርማትያው ሰው ዮሴፍ ሆይ እና ኒቆዲሞስ ዝም ብላችሁ ትገንዙኛላችሁ? ቅዱስ እግዚአብሔር ቅዱስ ኃያል የማይሞት በሦስተኛው ቀን ከሙታን ተለይቶ የተነሳ እያላችሁ ቅበሩኝ አላቸው። የማይሞት በሥጋ የሞተ በመንፈስ ሕያው የሆነ ብለው ቀበሩት። በሦስተኛው ቀን መግነዝ ፍቱልኝ፣ መቃብር ክፈቱልኝ ሳይል ለሞት ሞትን ከፍሎ ለመቃብር በር አበጅቶ የሞት መድኃኒት ሆኖ ኢየሱስ ክርስቶስ ከሙታን መካከል ተለይቶ ተነሳ። ከዛ በኋላ ለደቀ መዛሙርት ከትንሣኤ በኋላ ሁለት ጊዜ ተገለጠ። ደግሞ በዮሐንስ ወንጌል ምዕራፍ 21 ቁጥር 1 ላይ ለሦስተኛ ጊዜ ለደቀ መዛሙርት ተገለጠ ይላል። እግዚአብሔር ለሁላችንም ይገለጥልን። አሜን በሉ። ይገለጥልን። ለሦስተኛ ጊዜ እንዲህ ይላል። ከዚህ በኋላ ኢየሱስ በጥብርያዶስ ባህር አጠገብ ለደቀ መዛሙርቱ እንደገና ለሦስተኛ ጊዜ ተገለጠ ይላል። የማይሞላ መረባቸውን ይዘው አንዴ በግራ ይወረውራሉ፣ አንዴ በቀኝ ይወረውራሉ። ስራቸው የነበረ ዓሣ ማጥመድ ነው። ጴጥሮስና እነ ዲዲሞስ ሌሎችም ተሰብስበው ደቀ መዛሙርት ጴጥሮስ በመረብ ዓሣ ለማጥመድ መረብ ይዞ ሲሄድ አብረን እናጠምዳለን ብለው ቀዳዳ ኪሳቸውን ሊሞሉ የጎደለ ማንነታቸውን ሊያስተካክሉ ወደ ባህር ሄዱ። ሌሊቱን ሙሉ መረባቸውን ይዞ ይወረውራሉ፣ ዓሣ አይያዝም። መረባቸውን ይልካሉ፣ ዓሣ የለም። ጴጥሮስ ልብሱን እያወለቀ ውሃ ውስጥ ይገባና አይ የዘረጋነውን መረብ ሌላ አውሬ ውጦት ይሆን ብሎ የዘረጉትን መረብ እንደዘረጉ ያረጋግጣል። የጣሉትን መረብ እንደጣሉ እርግጠኛ ሳይሆኑ በመጨነቅ ይኖራል። እባካችሁ ዓለምን እኛ በቃ ካላልናት በስተቀር አታበቃ። ደግሞ ልንገራችሁ፣ ዓለምን የጀመራት እንጂ የጨረሳት የለም። ዓለምና በውስጧ የሚኖሩ ሁሉ የእግዚአብሔር ናቸው።
ያላቸው ባለጠጎች ነገሥታት አልተረፋቸውም፣ የሌለን ድሆች ደግሞ አልጎደለን። የከፈተውን ጉሮሮ እኛ ባወቅነው ይሁን ባላወቅነው መልኩ እየዘጋ እየበላን እየጠጣን እየኖርን ወደ ምድር የመጣከው ወደ ምድር የመጣሽው ራስሽን የማኖር አቅም ስላለሽ አይደለም። ሊያኖረን ጉልበት ያለው አባት እግዚአብሔር ስላለ እኛ ለራሳችን ለመሞት ትንታ የሚበቃን ለመቃብር እንቅፋት የሚበቃን ነፍሳችን እስትንፋሳችን የሆነ ሁሌ እንደ እግዚአብሔር ሐሳብን በእግዚአብሔር ፈቃድ ውስጥ ሳይሆን በራሳችን ሐሳብ የምንኖር የእያንዳንዳችን አሰራር ከእግዚአብሔር ጋር ሳይሆን ከዓለም ጋር የተስማማ አሰራራችንን ወላዲተ አምላክ ከእግዚአብሔር ጋር በጸሎቷ ታስማማለን። አሜን። የእኛ አሰራር የሚስማማው ከዘፋኞች ጋር፣ የእኛ አሰራር የሚስማማው ከሰይጣን ጋር፣ የእኛ አሰራር የሚስማማ ከጠንቋይ ጋር፣ የእኛ አሰራር የሚስማማ ከዱርዬዎች ጋር፣ የእኛ አሰራራችን የሚስማማ ከሐሜተኞች ጋር ነው። የእኛ አሰራራችን የሚስማማ በሱስ ከሚኖሩ ሰዎች ጋር። ይህ ብቻ አይደለም። ኢትዮጵያዊ ለስደት እግዚአብሔር ወደዚህ ወደ ተሻለው ሀገር አመጣን። ሲያመጣን በልባችን ያለውን እምነት ፈትኖ ሊባርከን፣ ሁለተኛ ሰርተን እንድንለወጥ ነው። ዛሬ ግን ወጣቱ የት ነው? ሽሻ እየሳበ ጭፈራ ቤት ዳንኪራ እየረገጠ ነው። ሀበሻ በጠቅላላ ዲሲና ሜሪላንድ ቨርጂኒያ አካባቢ ወደ 600 ሀበሻ፣ ከ600 ሀበሻ 300 ክርስቲያን ነው ብለን ብናስብ፣ አይደለም 300 200 ነው ክርስቲያን ብለን ብናስብ፣ ቤተ ክርስቲያን የሚሄዱት ግን እዛ አካባቢ ካሉ አብያተ ክርስቲያናት 10,000 አይኖሩ። ከሰኞ እስከ ዓርብ ይሰራሉ። ከዓርብ ጀምሮ እስከ እሑድ ድረስ ይጨፍራሉ። እግዚአብሔር ከዚህ ይጠብቀን። አሜን በሉ። መንፈሳዊነት እኮ ነፍስን የማዳን ስራ ለነፍስ ብቻ አይደለም ጥቅሙ፣ ለስጋም ጭምር ነው። ስለዚህ እግዚአብሔር ይሻላል። ምርጫ ውስጥ አማራጭ ውስጥ አይገባም። የመጀመሪያ ምርጫችን ሊሆን ያስፈልጋል። ከጴጥሮስ ጋር ሄዱ። ከቃሉ ጋር ናችሁ። እግዚአብሔር ከሁላችን ጋር አሜን። ከሁላችን ጋር መጥታችኋልና መረባችሁ ሳይሞላ ባዷችሁን እንዳትሄዱ መረባችሁ በበረከት እንዲሞላ በዚህ የመጽሐፍ ቅዱስ ክፍል ውስጥ እናያለን። እግዚአብሔር የራቀውን አቅርቦ የረቀቀውን አጉልቶ ለሁላችን ሚስጥሩንና ጥበቡን ይገልጥልን። አሜን። ስምዖን ጴጥሮስ፣ ዲዲሞስ የሚባል ቶማስ፣ ከገሊላ ቃና የሆነ ናትናኤል፣ የዘብዴዎስ ልጆች፣ ከደቀ መዛሙርት ሌሎች ሁለት በአንድነት ነበሩ። ስምዖን ጴጥሮስም ዓሣ ላጠምድ እሄዳለሁ አላቸው። እነርሱም እንዲህ አሉ፣ እኛም ካንተ ጋር እንመጣለን። ወጥተውም ወደ ታንኳ ገቡ። በዛች ሌሊትም ምንም ዓሣ አላጠመዱም። ትሰራለህ፣ ዓሣ ይገባል፣ በረከት ገንዘብ አይሰበሰብም። እግዚአብሔር የለማ። እጃችንን እግዚአብሔር ካልባረከው፣ ስራችንን እግዚአብሔር ካልባረከው፣ ኑሯችንን እግዚአብሔር ካልባረከው፣ እግዚአብሔር ስንወጣ ከኛ ጋር ካልወጣ፣ ብቻችንን ብንደክም ብንደክም አይሳካም። ስኬት ስኬት የሚሆነው እግዚአብሔር ከኛ ጋር ሲሆን። ደግሞ ልንገራችሁ፣ ሰው ሁሉን ነገር አጥቶ መኖር ይችላል። ትዳር የሌለው ትዳር አጥቶ መኖር ይችላል። ልጅ የሌለው ልጅ አጥቶ መኖር ይችላል። ዘመድ የሌለው ዘመድ አጥቶ መኖር ይችላል። ወንድም የሌለው ወንድም አጥቶ መኖር ይችላል። የሰው ልጅ ግን እግዚአብሔርን አጥቶ መኖር ከቶ ነገሩ ከቶ ሌሊቱን ሙሉ ደከመን አለ ጴጥሮስ። ሽማግሌው ጴጥሮስ የሐዋርያት አለቃ ዓሣ ሽጦ ለመለወጥ፣ ቤተሰቦቹን ለመብላት፣ መረቡን ለመሙላት፣ ኪሱ እንዲደለድል ገንዘብ ለመሰብሰብ፣ የተራበ ሆዱን ለማጥገብ ጴጥሮስ ለጊዜው መረቡን ይዞ ወረደ ወደ ወንዝ፣ ወደ ባህር። ቀኑን ሙሉ ሞከሩ፣ አላገኙም። ባህር ዳር ሆኖ ከባህር ውስጥ አሳ እየዘለለ በዓይናቸው ያያል። ከኔ ጋር የምታንቀላፉ ሰዎች አላችሁ። እኔ ከቤት የተነሳሁት 3 ሰዓት ነው። ጸሎቴን ጨረስኩኝ። 4 ሰዓት ከቤቴ ተነስቼ ወደ ዲሲ ሚካኤል መጣሁ። አባቴ ከሚካኤል መጡና 5 ሰዓት አካባቢ ከሚካኤል መጥቶ ወደዚህ መጣሁ። ቅዳሴ እንዳያችሁት ትንሽ በአቅሜ ለበረከት አገለገልኩ፣ ቀደስኩ። አሁንም እያስተማርኳችሁ ነው፣ ግን እያንቀላፋሁ አይደለም። አሁን የነገስታት ፓርላማ ቢሆን ኖሮ።
እግዚአብሔር ይርዳ። ቫትና ታክስ ያጨናነቀው፣ mortgage ያጨናነቀው የማንነት ስብዕና ይዘን ያለ ባህር የተባለች ዓለም ነች። መረብ የተባለች የኛ ፍላጎት አልሞላ አለ። አንዷ ሰዓት 1000 ቀን ሆኖ፣ አንዱ ወር አንድ ዓመት ሆኖ፣ አንዱ ዓመት 100 ዓመት ሆኖ፣ 10 ዓመት እዚህ ሀገር ላይ ሰራን። ሳላስበው 10ሩ ዓመት እንደ 10 ቀን ሮጠ። ማመስገን የለም። መረብህን ስትዘረጋ ብቻ እንዲዘረጋ ከውሃ እግዚአብሔር ጋር እንዲዘረጋ፣ ስራን ሲጀምር ብቻ እንደጀመርከው ከእግዚአብሔር ጋር እንዲጀምር፣ መንገድህን ስትሄድ ከፊት ምራኝ፣ እኔ እከተልሃለሁ፣ አንተን ስከተል የምፈልጋቸው ነገሮች ይከተሉኛል አላልክማ። አንተ በጉዞ ስትሄድ ፈረሱ ወደኋላ ጋሪውን አስቀድመ ጉዞክ እንዳለ የተደነባበረ ሆኖ በመርከቢቷ ላይ ተሳፍረ መርከቢቷ ስትናወጥ ከመርከቢቷ ወድቀ እየተሰነካከልክ ነው። ከዛ ኢየሱስ መጣ እየሄደ አዩት፣ አላወቁትም ሌሎቹ። ጴጥሮስ ትክ ብሎ ተመለከተውና አወቀው፣ ራቁቱን ነበረ ይላል ጴጥሮስ። ምኑን ነበረ? መልሱልኝ፣ ምኑን ነበረ? ራቁቱን ነበረ። ከጸጋ እግዚአብሔር ተራቁቶ ነበረ። ራቁቱን ነበረ። ለጊዜው በእግዚአብሔር ላይ እምነት አልነበረው፣ ፍርሃት ነበረው። መንፈስ ቅዱስ እስኪላክላችሁ ድረስ ፍርሃት ነበረው። የፍርሃት ሽታ እየሸተተው ኢየሱስን የሰቀሉ አይሁድ መጥተው ይገርፉን ይሆን ይሰቅሉን ይሆን ብሎ ልቡ ይፈራ ስለነበረ ራቁቱን ነበር ይላል። ራቁታችንን የሆንን ልብሳችንን ይዛልን የመጣች የአምላክ እናት ገሊላዊት ድንግል ማርያም አለችና ልብሳችን ኢየሱስ ክርስቶስን እንድንለብሰው በጸጋው እንድንኖር እግዚአብሔር በቸርነቱ ይርዳ። ራቁቱን ነበር። ሲያየው ደነገጠ። እርቃኔንማ ለአምላኬ ለእግዚአብሔር አልታይም ብሎ ቶሎ ልብሱን ለበሰ። አየውና ተመለከተው። ጴጥሮስ እንዳየው ጌታ እኮ ነው አለ። ማን እኮ ነው? እስቲ በሉ ጌታ እኮ ነው በሉ። ማን እኮ ነው? ጌታ እኮ ነው። አባታችን እኮ ነው። የሞተው ከሙታን መካከል ተለይቶ የተነሳው እኮ ነው አለ። ጴጥሮስ ሄደና እንዲህ አለው፣ ጌታ ሆይ ሌሊቱን ሙሉ ደከመን አለ። ቀኑን ሙሉ ደከመን አለ። መረባችን ተበጣጠሰብን፣ አንድም ዓሣ አላጠመድንም። ኢየሱስ ክርስቶስ እንዲህ አለ፣ አዝሃለሁ፣ ታዘዛለህ፣ መረብህን በቀኝ በኩል ጣል። በምን በኩል? በቀኝ በኩል መረባቸውን ሲጥሉ ኢየሱስ እዛው ቆሞ 153 ዓሣ ተይዞ መረቧ ጭንቅንቅ ብሏት ግን አልተበጠሰችም። ዓሣውን ጎትተው ማውጣት እስኪያቅታቸው ድረስ መረባቸውን እግዚአብሔር በዓሣ ሞላላቸው። እግዚአብሔር ከኃጢአት በቀር የልቦናችንን መሻት በበረከት ይሙላልን። አሜን። ኪሳችንን በረድኤት ይሙላልን። አሜን። እጃችንን እግዚአብሔር እርጥብ ያድርግልን። አሜን። ከታዘዙ በኋላ ከዛ ምን አለ ጴጥሮስ? ግልገሎቼን አሰማራ፣ ጠቦቶቼን ጠብቅ፣ በጎቼን አሰማራ። እኔ አሁን የምፈልገው ለምንድን ነው ስለ በጎች እግዚአብሔር የተናገረው? ጴጥሮስ ዓሣ ታጠምዳለህ፣ ከአሁን በኋላ ግን የሰው ልጆችን እያጠመድክ ለመንግሥተ ሰማያት በወንጌል መረብ ለገነት ታበቃለህ፣ በንስሐ እንዲኖሩ ታደርጋለህ ብሎ ኢየሱስ ክርስቶስ ጴጥሮስን ጠራውና በጎቼን አሰማራ። የሚያሰማራ ሐዋርያ አለ። የሚሰማሩ በጎች ግን መልካቸውን ቀይረው እንደ በጎች ስርዓት ሳይሆን በተኩላዎች ልማድ ይሰማራል። ይሄ ማለት ምን ማለት? እግዚአብሔር ባሰማራን መስክ አንሰማራ። በስሜታችን ተሰማርተን ወደምንፈልገው እንጂ እግዚአብሔር ወዳሰበበት ስፍራ አንሄድ። መልካችን የበጎችን ይመስላል። ፍቅር የለንም። የጎሪጥ ነው የምንተያየው፣ ተንኮለኞች። ስለዚህ እንደ በጎች ስንኖር እግዚአብሔር ባሰማራን ስፍራ ስንሰማራ ለነፍሳችን እረፍት፣ ለሕይወታችን በረከት ነው። በጎችን አሰማራ። በጎች የተባሉ ክርስቲያኖች ናቸው። ምኖች ናቸው? መልሱልኝ። ምኖች ናቸው? እንተርጉም። ማቴዎስ 25:30 ላይ የሰው ልጅ በክብሩ በሚመጣበት ጊዜ እረኛው በጎቹን ከፍየሎቹ እንደሚለይ እርስ በርሳቸው ይለያያቸዋል። በጎቹን በቀኙ ፍየሎቹን በግራው ያቆማቸዋል። በጎቹን በቀኙ፣ በጎቹ በምኑ? እንደ በግ መቆም ይሻላል እንደ ፍየል? እንደ ፍየል። እርግጠኛ ነኝ አሁን እንደ ፍየል ያለው ሰው ፍየል ስጋ የሚወድ ነው የሚሆነው። ማቴዎስ 25:30 በጎቼን አሰማራ፣ የተሰማሩ በጎቹን ደግሞ ለክብር ክብር ሊሰጥ ከገነት ወደ መንግሥተ ሰማያት ከድካም ወደ ዕረፍት ሊወስዳቸው እግዚአብሔር ወልድ ኢየሱስ ክርስቶስ በግርማ መለኮቱ በክበበ ትስብእቱ ይመጣል። ያኔ ሲመጣ በጎቹን በቀኙ ፍየሎቹን በግራ፣ በጎቹን ቤት በቀኙ በሉ ከፍ፣ በጎቹን ቤት። ስለዚህ እንደ በጎች ይሻላል እንደ ፍየሎች? እኔ አላያችሁ አትፍሩ፣ ሳትፈሩ እንደ በግ ይሻላል እንደ ፍየል? እግዚአብሔር እንደ በጎች አድርገን። አሁን በግ መሆን ማለት ጅል መሆን ማለት የመሰለው አይጠፋም። ለምንድን ነው በጎቹን በቀኙ ፍየሎቹን በግራ የሚያቆመው? ፍየል ምን አደረገች? እግዚአብሔር ለምን ጠላት? ስጋዋን እንበላለን፣ ቆዳዋን ሌጦ አድርገን እንለብሳለን። የፍየል ስጋ እንዳውም ምንድን ነው ይባላል? መድኃኒት ነው ይባላል አይደለም? ግን እውነት ነው ሊሆን ይችላል፣ አላውቅም። ታዲያ እቺ ስጋዋ መድኃኒት ተብሎ የሚነገርላት፣ ስጋዋ መድኃኒት የሚሆነው ለስጋ ነው፣ ለነፍስ አይደለም። ይሁን ለስጋ ስጋዋ መድኃኒት ተብሎ ነው የሚነገርላት ፍየል ለምንድን ነው በግራ እንድትቆም የፈረደባት? ፈጥሮናል። ፈጥሮ እግዚአብሔር አይጨክንብን። አሜን በሉ ሁላችሁ። ከግራ ቁመት እግዚአብሔር ይሰውረን። እግዚአብሔር በቀኝ ያውለን። አሜን በሉ። በቀኝ ያውለን። በጎቹን በቀኙ አለ። በጎች ያላቸው ንስሐ ይግቡ። በምድር ላይ ሲኖሩ ስለ ኃጢአታቸው ያለቀሱ በፍቅር የተመላለሱ ክርስቲያኖች። በጎች በተፈጥሮ ስርዓት ላት አላቸው። ምን አላቸው? ኀፍረታቸውን በጎች በላታቸው ይሸፍናሉ። ኀፍረት መገላለጥ ነውር ነው ሲሉ፣ በጎች እንኳን በተፈጥሮ ስርዓት ኀፍረታቸውን በላት ሲሸፍኑ፣ አሁን በምንኖርበት በ21ኛው ክፍለ ዘመን በተለይ ይሄ ሀገር ከእንስሳት ብሰው ተገላልጠው ይሄዳሉ። ይሄ ማለት ምን ማለት ነው? አሁን ያሉ ነገስታትና አሁን ያለው ትውልድ ከእንስሳ ያነሰ ዝቅ ያለ የወረደ ነው ማለት ነው። በጎች በተፈጥሮ ስርዓት ላታቸውን ኀፍረታቸውን በላታቸው ይሸፍናሉ። ክርስቲያኖችም የራሳቸውን ኃጢአት በንስሐ የወንድማቸውን ኃጢአት በትዕግስት ይሸፍናሉና እንድንሸፍን እግዚአብሔር ይርዳን። ቀላል ሰው የሰማውን እስኪያወራ ይጨንቀዋል። ፍየል ላት የላትም። ምን የላትም? አፍረቷ ስትወልድም ግልጥልጥ ነች፣ ስታጠባም ግልጥልጥ ነች። ፍየል ላት የላት፣ አፍረቷን በላቷ አትሸፍን። ነውረኛ ነች ተፈጥሮ። በግራ የሚቆሙ ኃጢአተኞች የራሳቸውን ኃጢአት በንስሐ የወንድማቸውን ኃጢአት በትዕግስት አይሸፍኑምና። በጎች ሲሄዱ እንዴት ብለው ነው የሚሄዱ? መሬት መሬት፣ አቤት፣ መሬት መሬት እያዩ አይደል? እስቲ በሉ፣ ምን ምን እያዩ? ፍየሎች ሲሄዱስ ቀና ነው። ቅዝምዝም ወዲህ ፍየል ወዲያ ይባላል። ፍየል ወዲህ ቅዝምዝም ወዲያ ይባላል አይደለም? ፍየል ስትሄድ አንገቷን ቀጥ አድርጋ ነው የምትሄደው አይደለም? በጎች ሲሄዱ መሬት መሬት እያዩ አይደለም? በጎች ክርስቲያኖች ዛሬ የቆምኩብሽ፣ ዛሬ የረገጥኩሽ መሬት አንድ ቀን እቀበርብሻለሁ እያሉ መሬት መሬት እያዩ ዕለተ ሞታቸውን እያሰቡ ይኖራሉ። ሞታችንን እንድናስብ እግዚአብሔር ይርዳን። አሜን በሉ። ፍየል የምትሄደው ቀጥ ብላ ነው፣ መሬት አታይም። በፍየል የሚመሰሉ ኃጢአተኞች ዕለተ ሞታቸውን አያስቡም። ልብላ፣ ልጠጣ፣ ልተኛ፣ ላንቀላፋ እንዳሉ ይኖራሉ። ፍሬ ያለው ዛፍ ሰማይ ሊወጋ ይነሳል።
ያለው ዛፍ እንዴት ነው? ጋደም ይላል አይደል? እንዲህ አይደል? መሬት መሬት ያያል አይደል? በጎች መሬት መሬት እያሉ ይሄዳሉ። በበጎች የተመሰሉ ክርስቲያኖች በንስሐ ፍሬ ውስጥ የኖሩ ስለሆኑ ልባቸው የተሰበረ ትሑታን ናቸው። ፍየል ቀጥ ብላ ትሄዳለች። ኃጢአተኞች ትዕቢተኞች ናቸው፣ ፍሬ የላቸውም፣ ትሕትና አያውቁም። በግ መኖሪያዋ ደጋ የት ነው? አታውቁም? ማለት ኢትዮጵያ ያላችሁ ነን አይደል? ነን አይደል? ብቻ ዞሮ ዞሮ አማርኛ የምንችል በአንዲት ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ የተወለድን ያደግን የኖርን ሰዎች ነን አይደል? እግዚአብሔር ይርዳን። አሜን በሉ፣ አሜን በሉ። እግዚአብሔር ይርዳን። ወንድሞች አትታለሉ። ክፍፍል የለም። ትግሬ፣ አማራ፣ ኦሮሞ፣ ጉራጌ የሚል ጨዋታ የለም። ዘር ለእህል ነው። የበቆሎ ዘር፣ የስንዴ ዘር፣ የገብስ ዘር። እኛ ግን ሁሉ በክርስቶስ ስንት ነው? አንድ ነው በሉ። ሁሉ በክርስቶስ ስንት ነው? አንድ። የምናመልከው አምላክ በሰማይ የሚኖር በደመና ላይ የሚረማመድ የአባቶቻችን አምላክ የኛም ፈጣሪ አንድ አምላክ አንድ እናት አለችን። ሰማይን ቀና ብለን የምንመለከትበት ጽድቅ ባጣን ሰዓት እግዚአብሔርን የምናየው መስታወት የሆነችን ገሊላዊት ትንሽ ብላቴና አምላክን በድንግልና ጸንሳ በድንግልና የወለደች እመቤታችን ቅድስት ድንግል ማርያም ስሟ የተመሰገነ ይሁን። በጎች መኖሪያቸው ደጋ ነው። የት ነው? ጎበዞች ከፍ ድምፃችሁ። የት ነው? ደጋ አያቃጥልም፣ አረንጓዴ ነው። በደጋ የሚኖር ሰው ዕድሜው ረዥም ነው። ደጋ ቅዝቃዜ ለምለም ነው። የበጎች ክርስቲያኖች በበግ የተመሰሉ የማታ ማታ መኖሪያቸው ደጋ ገነት መንግሥተ ሰማያት ነውና እግዚአብሔር ያድርግልን። ፍየሎች መኖሪያቸው የት ነው? ቆላ በሉ ጎበዞች፣ የት ነው? ቆላ ቅዝቃዜ ነው፣ ይሞቃል፣ ያቃጥላል አይደል? የበጎች መኖሪያ ደጋ ነው። የፍየሎች ቆላ ነው። የኃጢአተኞች በግራ የሚቆሙ የማታ ማታ መኖሪያቸው የሚያቃጥል ሲኦል ገሃነመ እሳት ነውና እግዚአብሔር ከዚህ ይሰውረን። እባካችሁ እንደ በጎች የፍቅር ሰዎች ለዓመት ያሰብነው ቀለባችን በወር ያልቅብናል። ለወር ያሰብነው ደሞዛችን በሳምንት ያልቅብናል። ሁሉ ነገር ሳስቷል። እግዚአብሔር በምድሪቷ ላይ የለም። ድሮ ድሮ ወገኖቼ ትንሽ እንሰራና በብዙ በረከት እንኖራለን። በበሬ እናርስና ጥጋብ ጎተራው ሙሉ፣ ቤቱ ሙሉ፣ ቀዬው ሙሉ። ዛሬ በመኪና እናርሳለን፣ በረከት እግዚአብሔር ቀረ። ነገስታቱ አገዛዝ ይገዛሉ። የሚገዙት አገዛዝ የግፍ አገዛዝ ነው። ድሃ ይበድላሉ፣ ፍርድ ያጓድላሉ። ለምን? በዙፋናቸው ላይ እግዚአብሔር የለም። እግዚአብሔር ተረሳ። ትውልዱ ወንድ ለወንድ እየተጓተተ በግብረ ሰዶም ኃጢአት እግዚአብሔርን እጅ ለቁጣ እስኪቀሰቅስ ድረስ በኃጢአት እየተጓተተ ኃጢአቱን እንደ ጽድቅ ነውሩን እንደ ጌጥ አንጠልጥሎ እየዞረ እንደ ጋማ ከብት ቀን ለቀን እየተጓተተ ሴት ለሴት ወንድ ለወንድ እያለ በኃጢአት እየኖረ ነው። የሰው ልጆች ዋጋ ረከሰ፣ የእንስሳት ዋጋ ጨመረ። በዚህ ዘመን ድንግል ትድረስልን። አሜን በሉ። ኪዳነ ምሕረት ትድረስልን። የሰው ዋጋ ረከሰ። ዛሬ በግና ዶሮ ጥጃ ቢኖረን በጎቻችን ሜዳ ላይ ትተን ቤት ገብተን አንተኛ። በጎቻችን ከጠፉበት እንፈልጋቸውና ወደ በረት እናስገባቸዋለን። በረት ውስጥ ያድራሉ። አንድ በግ ሲሸጥ ገበያ ላይ ኢትዮጵያ በሀገራችን 3000 4000 ብር ያወጣል። አንዲት ሰራተኛ ግን ደሞዟ 300 እና 400 ብር ነው። የሰው ዋጋ ረከሰ፣ የእንስሳት ዋጋ ጨመረ። ለሰው ክብር ጠፋ። እንስሳት ወደ ቤት ሲገቡ የሰው ልጆች ደግሞ ዳንኪራ ሊረግጡ በኃጢአት ለመኖር ለመራገጥ እንደ ጋማ ከብት ለመጓተት ለዝሙት ኃጢአት ይሄዳል። በተለይ የምንኖርባት ይህች ሀገር የኃጢአት ሀገር ነች። የርኩሰት ሀገር ነች። የሞት መንደር ነች። በዚህ ሞት በተደገሰባት ዓለም፣ ኃጢአት ሁሉ በሚመነጭባት ዓለም፣ በዚች ጊዜ በዚች ከተማ ውስጥ እንደነ አብርሃም እንደነ ያዕቆብ በሴኬም በረከሰችው ከተማ እንደተባረኩ እንደተለዩ ሰዎች እንደ በጎች ኖረን ከፍየሎች እንድንለይ እኛ ስራ የለንም። ይህንን የመከላከልና የመቋቋም ኃይል የለንም። እኛ አንችልም። አንድ ነገር እናምናለን። ማን ያስችለናል? እግዚአብሔር። ማን ያስችለናል? ስለዚህ እግዚአብሔር ምትክ የለውም። ምትክ በሌለው ነገር አትደራደሩ። ውደዱት፣ አፍቅሩት። ድንግል ማርያም ምትክ የላት። ምትክ በሌላት ነገር አትደራደሩ። ሥላሴ ምትክ የላቸው። ምትክ በሌላቸው ነገር አትደራደሩ ወገኖች። ሁሉም ነገር ይጠቀለላል፣ ያልፋል። እኛ ተስፋ የምናደርገው ገነት መንግሥተ ሰማያት። ቅዳሴ ሲያልቅ ዲያቆኑ ምን ይላል? በሰላም ወደ ቤታችሁ ምን ማለት ነው? ወደዚህ ወደ ሰራ ነው mortgage ወደምንከፍልበት ወደ ፎቅ ወደ ድንጋይ ቤት ግቡ አይደለም። በሰላም አለ። የቆሸሻችሁ ንጹሐን ሆናችሁ፣ ወደቃችሁ ተነስታችሁ፣ የተሰበራችሁ ተጠግናችሁ በሰላም ወደ ቤታችሁ፣ በሰላም ወደ ቤታችሁ ገነት መንግሥተ ሰማያት ግቡ ማለት ነው። እግዚአብሔር ያድርግልን። ለዘጠኝ 20 ጉዳይ 20ዋን ደቂቃ እንጠቀም። ለአስር 20 ጉዳይ 20ዋን ደቂቃ እንጠቀም። ስንት ሰዓት ነው የምትለቁት? 10 ሰዓት ትወጣላችሁ? ከዚህ መውጣት አለብን። አቤት አባታችን። ስለዚህ አሁን ለአስር 20 ጉዳይ 20 ጉዳይ ነው። 10ዋን ደቂቃ እንጠቀምና 10 ጉዳይ እናብቃ። እግዚአብሔር ይርዳል። በመጽሐፍ እንዲህ ተብሎ ተጽፏል። በመጽሐፈ ምሳሌ ምዕራፍ 15 ቁጥር 16 ላይ ብዙ በሰበሰበ አይደለም። ጴጥሮስ ብዙ በሰበሰበ መስሎት ነበረ። ብዙ ማከማቻ አይደለም፣ ብዙ ባከማቸ መስሎት ነበር። ብዙ በሰራ አይደለም። ቀን ብቻ ሳይሆን ጴጥሮስ ሌሊቱን ሙሉ ይሰራ ነበር። ከጥቂት ዋጋ ግን የእግዚአብሔር በረከት እንደሚያስፈልግ ለጴጥሮስ ግሳጼ የሆነው ከጴጥሮስ በኋላ ለመጣን ለእኛ ደግሞ እንጸናበትና እምነት የሆነን ዘንድ እንዲህ ተብሎ ተጽፏል። በመጽሐፈ ምሳሌ ምዕራፍ 15 ቁጥር 16 ላይ እንዲህ ተብሎ የተነገረ የእግዚአብሔር ቃል አለ። እግዚአብሔርን ከመፍራት ጋር፣ እግዚአብሔርን ከማምለክ ጋር፣ እግዚአብሔርን ከመፍራት ጋር፣ እጅን ለእግዚአብሔር ከመስጠት ጋር፣ እግዚአብሔርን ከመፍራት ጋር፣ ለእግዚአብሔር ከመገዛት ጋር ያለ ጥቂት ነገር ይላል። ምን ነገር? ጥቂት ነገር በሉ እስቲ። ምን ነገር? እስቲ ልመርቃችሁ፣ አሜን በሉ። እግዚአብሔር ጥቂቷን ይባርክልኝ፣ በጥቂቷ ደስታ ይስጠህ። እግዚአብሔርን ከመፍራት ጋር ያለ ጥቂት ነገር ኃጢአት ካለበት፣ በደል ካለበት፣ ዝሙት ካለበት፣ ዳንኪራ ከሚረገጥበት ከብዙ መዝገብና ከብልጥግና ይሻላል። ጠብና ክርክር ካለበት ቦታ የሰባ ፊሪዳ ከመብላት ይልቅ በፍቅር የጎመን ወጥ መብላት ይሻላል። ምሳሌ 15:16። እግዚአብሔር ጎመናችንን ያኑርልን። አሜን በሉ። እኛ አበሾች ነን። በአበሻ ልማድ የመጨረሻ ምስኪን የሌላቸው የእኔ ቢጤ ምግብ ምንድን ነው? ሽሮና አይዟችሁ፣ እዚህ ሀገር የሚወዳት የለም መሰለኝ፣ ፈራችሁ። አይዟችሁ፣ ሽሮና እኔ በጣም የሚገርመኝ ታምር ልንገራችሁ። በመጽሐፍ ቅዱስ የጎመን ስም መጻፉ ክብሩ አይገርም? እኔ በጣም ይገርመኛል። ምሳሌ 15:16 ኃጢአት ካለበት የሰባ ፊሪዳ ጮማ ከመብላት ይልቅ እግዚአብሔር ባለበት ቦታ የጎመን ወጥ መብላት ይሻላል። ስለዚህ ብዙ በሰበሰቡ፣ የላመውን የጣመውን በበሉ አይደለም። ጥቂቷን ነገር እግዚአብሔር ሲባርክ በሕይወት ለመኖር፣ እግዚአብሔርን ለማገልገል፣ በንስሐ ሕይወት ለመመላለስ፣ የፍቅር ሰው ለመሆን፣ ራሳችንን ኃጢአተኛ ነኝ ብሎ በእግዚአብሔር ፊት ለመክሰስ ብዙ ሳይሆን ጥቂት ያስፈልጋል። ስለዚህ ባላችሁ ነገር አመስግኑ፣ ችላ አትበሉ። ዛሬ በነጻነት ቅዳሴ እየሰማን ነው፣ ወንጌል እየተማርን ነው። በተለይ አሁን ባለንበት በዚህ ሀገር ላይ ነገ ወንጌል የማንሰማበት፣ ቅዳሴ የማናደምጥበት ጊዜ ሊመጣ ይችላል። ሳይመሽ ወደ እግዚአብሔር ቤት መግባት። ነገ የሚሆነውን አናውቅም። ቁርባንና ኤሌክትሪክ በሩቁ ነው ብላችሁ እስክታረዱ ድረስ አልቆርብም ብላችሁ የቆማችሁ ሰዎች አላችሁ። ንስሐ አንገባም ብላችሁ የሸሻችሁ ሰዎች አላችሁ። የሥጋ ነፍስ የተለየው መለኮት የተዋሃደውን የወልደ እግዚአብሔርን ቅዱስ ሥጋና ክቡር ደም መቀበል በቅተን ነቅተን ብቻ የሚመስለን ሰዎች፣ ሲጀመር በስራችን አይደለም የምንቀበለው፣ በእግዚአብሔር ቸርነት። ስለዚህ ቸርነቱ እንዲሰራላችሁ ለራሳችሁ ብላችሁ ሌሊት ተነስታችሁ ገስግሳችሁ ኪዳኑ፣ ሌሊት ተነስታችሁ መጥታችሁ ቅዳሴው፣ ሌሊት ተነስታችሁ መጥታችሁ ሰዓታቱ፣ ሌሊት ተነስታችሁ መጥታችሁ ወንጌሉ፣ ሌሊት ተነስታችሁ መጥታችሁ መስቀሉ፣ ሌሊት ተነስታችሁ መጥታችሁ ከቤተ መቅደስ የሚገኘው ጸበሉ መጠጣት በትጋት መኖር ያስፈልጋል። እግዚአብሔር ቸርነት፣ የድንግል ማርያም አማላጅነት፣ የአበው የአባቶቻችን ጸጋና በረከት፣ የቅዱሳን ጸሎት ከሁላችን ጋር ይሁን። ጊዜ ካለን ደግሞ ታች ደጅ ሰላም ላይ ጥቂት እንማራለን። አንድ ምሳሌ እነግራችኋለሁ። 10ሯን ደቂቃ ልጨርስ፣ ገና 6 ደቂቃ ይቀረኛል። አንድ ባለጠጋ ነበር። ይህ ባለጠጋ ብልጥግናውና ሀብቱ በበጎች ነበር። ብዙ በጎች አሉት። ስለ በግ አይደል ዛሬ የተማርነው? በጎቹን የሚጠብቁ ሌባ እንዳይወስዳቸው ደግሞ ውሾች አሉ። ድምፅ እፈልጋለሁ። ምኖች አሉ? አይዟችሁ፣ ምኖች አሉ? ኦሪት ዘጸአት ምዕራፍ 20 ቁጥር 10 ላይ እግዚአብሔር አምላክ ትእዛዝ ሰጠ። አትስረቅ አለ። የንብረታችን ጠባቂ ነው እግዚአብሔር። ይገርማል። አትግደል አለ። የነፍሳችን ጠባቂ ነው እግዚአብሔር። አታመንዝር አለ። የሕይወታችን የትዳራችን ጠባቂ ነው እግዚአብሔር። ስለዚህ እዚህ ሕግ ላይ አትስረቅ የሚል ሕግ ተጽፏል። ይሄ ሕግ የተጻፈው ለማን ነው? ለእኛ ለእኛ ነው። ለማን? ሌባ ማን ነው? ደበበ እኔ እኛ በሉ እንጂ ሌባ ማን ነው? ከ10 አንድ፣ ከ100 10 የእግዚአብሔርን አስራት በኩራት ሰርቀነዋል ሌቦች። አትስረቅ የተባለው ለእኛ፣ ሌቦች እኛ። እኛ ልንሰርቅ ስንሄድ ደግሞ አንድ የሚጮህ እንስሳ አለ። ማን ነው እሱ? አይሰማም። ማን ነው? ውሻ አትስረቅ እያለ ይጮኻል። የአባቱን ግቢ ይጠብቃል። ውሻ አትስረቅ ተብሎ ሕግ ተሰርቶለታል። የሰውን ስብዕና ምን ያህል ከውሻ እንደተናነሰ አስቡት። ውሻ ስረቅም አትስረቅም አልተባለም። ነገር ግን አትስረቅ የሚለውን የእግዚአብሔርን ሕግ ያስከብራል። የአባቱ የጌታው ግቢ እንዳይደፈር እየጮኸ የሰው ልጅ ሊሰርቅ ያጠፋ ይሄዳል። ከዛ ይህ ሰውዬ ባለጠጋ ነው፣ በጎች አሉት። እነዚህ በጎች የሚጠብቁ ደግሞ ቁጥራቸው ውሾቹ 10 ናቸው። ሌባ በሩን ሲያንኳኳ እነዚህ ውሾች እየጮሁ ሌባ ያባርራሉ። ሰውየው ዕለት ዕለት በግ እያረደ ይበላል። ለውሾቹ ደም ይሸታቸዋል። አንዲትም ሞራ ስጋ፣ አንዲትም አጥንት አይወረውርላቸውም። ስስታ። ከዛ ውሾቹ ተሰበሰቡና አንድ ነገር ተማከሩ። ይሄ ባለጠጋ፣ ይሄ አባታችን በጎች እየጠበቅን ሌባ እያባረርን ከተኩላ ተኩላ እንዳይበላ ተኩላ አባረን እየነከስን ምንም ስጋ አይሰጠንም፣ ደም ይሸተናል። ሌባ መጥቶ በጎቹን ይውሰድባቸው፣ ከዛሬ በኋላ አንጨውም ብለው ተፈራረሙና ተስማሙ። ምን አንልም? እየጨረስኩ ነው ጎበዞች። ምን አንልም? ሰብሳቢያቸው ትልቅ ነው፣ ሰበሰባቸው። ከዛ ሌባ ሲመጣ ተፈራርመዋል፣ ቃለ ጉባኤ ተይዟል በአጀንዳ። በሩ ሌባ መጣና በግ ሊሰርቅ ኳኳ ሲያደርግ ድሮ እንደ አንበሳ የሚጮሁ ውሾች ጸጥ ብለዋል። ቃል ነበራ፣ ፊርማ ነበራ። ምን የሚል? መልሱልኝ። ምን የሚል? ከዛ ሌባ በሩን ሲሰብር ውሾቹ እየሰሙ ጸጥ አሉ። ቃል ነበር፣ ፊርማ አላ። ምን የሚል? አንጮውም የሚል። ምን የሚል? ልክ የበጎቹ በረት ውስጥ ገባና ሌባ በር ላይ እንደገባ የውሾቹን ሰብሳቢ ትልቁን ውሻ አገኘ። ሌባ ድንጉጥ ነው። ውሾች ደግሞ ተግባቢ ናቸው። ሶፋ ላይ ይተኛሉ። ሰው እዚህ ሀገር እንደውም ሰው ሲያቅፋቸው ሁሉ አይቻለሁ። ክብር አላቸው በጣም። ይኸው ችግር የለም። ክረምት ነበረ ጊዜውና ከበጎች ጋር ተቃቅፎ ተኝቶ ሌባው እንደገባ በር ላይ ሰብሳቢውን ትልቁን ውሻ አገኘውና በግ መስሎት ከመሬት ላይ ብድግ አድርጎ ሲያነሳው ያንን ውሻ ሌባ፣ ውሻው ዝም አለ። ቃል አላ ምን የሚል? አይዟችሁ መልሱልኝ። ምን የሚል? እኔ ሰብሳቢ ሆኜ ይላል ከመሬት ሲያነሳ ውሻው፣ ሰብሳቢ ሆኜ አንጮውም ብዬ አሳትሜ አሳምቼ አስፈርሜ እኔ አልጮህ፣ የፈለገ ይሁን ከገደለ ይግደል ሌባ አልጮውም። ብድግ ሲያደርገው ዝም።
ያንን ከመሬት ያነሳው ውሻ ብድግ ያደረገና ትከሻው ላይ ተሸከመ። ተሸክሞት ሲሄድ ሌባው የተሸከመው በግ አልነበረም። ምን ነበረ? አቤት አቤት፣ ከፍ ድምፃችሁ። ምን ነበረ? ጽድቅ መስሎን ኃጢአት ተሸክመን የምንሄድ፣ በጎች የተሸከምን መስሎን ከፍየሎች ጋር ፍየል ተሸክመን የምንሄድ፣ ታቦት መስሎን ጣዖት ይዘን የምንሄድ፣ መዝሙር መስሎን ዘፈን ይዘን የምንሄድ፣ ፍቅር መስሎን ጥላቻ ይዘን የምንሄድ፣ መገለጫ መስሎ መከፋፈል በዘር በጎሳ ይሄ ጎጥ እየመረጡ የምንሄድ ሰዎች የተሸከምነውን እንድናስብ፣ የተሸከምነው ጣዖት ከሆነ እንድንሰብረው፣ ታቦት ከሆነ እንድንገለገልበት፣ ዘፈን ከሆነ እንድንተው፣ መዝሙር ከሆነ እንድንጸናበት። ማን ይርዳ? ንገሩ፣ ማን ይርዳ? የተሸከመው በግ አልነበረም፣ ውሻ ነበር። ከዛ ደከመውና ሌባው አወረደ። ሲያወርደው አሁን በዓይን ስላየው ለየው። ለካ ተሸክሞት የመጣው መሬት ያወረደው የሰረቀው አርዶ የሚበላው በግ ሳይሆን ምን ነበረ? አይሰማም። ምን ነበረ? ቻይና ቢሆን ይበላዋል፣ ግን ቻይና አይደለም ሌባው፣ ውሻ ነበረ። ለካ ውሻ ነው የተሸከምኩት ብሎ በያዘው ዱላ ያንን ውሻ ሰብሮ ደብድቦ ጆሮውን ቆርጦ ጭንቅላቱን አድምቶ ለቀቀ። ከዛ ዘጠኙ ውሾች ሲነጋ ደነገጡ። ሰብሳቢያችን የት ገባ? አሳምጾ በዚህ ሰውዬ በጌታችን ሊያስገድለን ነው። ሳንጨው ነው ያደርነው፣ አልጨውንም፣ ቃሉን ጠብቀናል፣ የት ሄደ ብለው ተደናገጡ። ወደ 8 ሰዓት አካባቢ የውሻ ቁስል ቀላል ነው። የኋላ ሁለት እግሮቹ ተሰባብሮ ግንባሩ ደምቶ በልቡ እየተሳበ ያ ውሻ መጣ። ምነው ምን ገጠመህ አሉ ዘጠኞቹ ደነገጡ። ቂጣ ቀረቡለት፣ ደረቅ ቂጣ አልበላም አለ፣ አሞታል። ከዛ ምክትል ሰብሳቢ ሰበሰበና ስምንቱን የተደበደበውን ዋና ሰብሳቢ ብዙ መናገር ስለማይችል መሀል አድርገው አንድ ላይ በሉ ቃላችንን እናስተካክላለን፣ ቃላችንን መልሰን እናድሳለን። ይሄ ባለጠጋ አንጨውም ብለን ሌሊቱን ሙሉ አልጨውንም፣ ውሾች ያልጨውት ዝም ያሉት ርቧቸው ነው ብሎ በጎች አርዷል፣ ስጋ አልሰጠንም፣ ደም ይሸተናል፣ አጥንት አልወረወረልንም። ከዛሬ በኋላ አሁንም ደግመን ሌባ ይምጣና በጎቹ ይስረቅ ብሎ ምክትል ሰብሳቢው አንጨውም ብሎ ሲል ስምንቱ አንጨውም አሉ። የተደበደበው ግን እጁን አወጣና እንዲህ አለ፣ ከዛሬ በኋላ እኔ ለራሴ ብዬ ጮኻለሁ። ለማ ብዬ? ለማ ብዬ? የንጉሱን ቤት በረት ለመጠበቅ ሳይሆን እንዳልደበደብ በሌባ እንዳልሰባበር እንዳልደማ ለራሴ ብዬ። ለራሳችሁ ብላችሁ ሌሊት ኑና አስቀድሱ። ለራሳችሁ ብላችሁ ኪዳን አድርሱ። ለራሳችሁ ብላችሁ ወንጌል ተማሩ። ለራሳችሁ ብላችሁ ንስሐ ግቡ። የእግዚአብሔር ቸርነት፣ የድንግል ማርያም አማላጅነት፣ የአባቶቻችን ጸጋና በረከት፣ የቅዱሳን ጸሎት ከሁላችን ጋር ይሁን። የሁላችንንም መጨረሻ እግዚአብሔር ያሳምርልን። ሃይማኖታችንን ያጽናልን፣ ምግባራችንን ያቅናልን። ለሰው ብለን ሳይሆን ለራሳችን ብለን እንድንተጋ ቸሩ አምላካችን እግዚአብሔር ይርዳን። በርቱ፣ እኛም እየመጣን እናገለግላችኋለን። መጋቤ ስብሐት አባታችን በጣም ታላቅ አባት፣ የጸሎት አባት ናቸው። እዚህ ያሉትን ኮሚቴዎች ጠንካራ እንደሆኑ መጋቤ ስብሐት እየነገሩኝ ነበረ። ከእነሱ ጋር እየተነጋገርን እየመጣን እናገለግላችኋለን። ተሰብስባችሁ ትጠብቁናላችሁ። በሌላ ቀጠሮ ተገናኝተን እንድንገለገል ቸሩ አምላካችን እግዚአብሔር ይርዳን። ለረዳን ላገዘን ለእግዚአብሔር ከፍ ያለ እልልታና ጭብጨባ፣ ከፍ ያለ ምስጋና።
ለመምህራችን ቃለ ሕይወትን ያሰማልን፣ የአገልግሎት ዘመናቸውን እግዚአብሔር ይባርክልን። እኛንም በሰማነው ስራ አንድ ፈንታ 30 እና 160 ፍሬ አፍርተን ክብሩን ለመውረስ ስሙን ለመቀደስ ያብቃን። እግዚአብሔር አምላካችን በዓሉን በዓለ ፍስሐ ያደርግልን።